ጤና ይስጥልን የኢትዮ ጋርዲያን ቤተሰቦች፣ እንዴት አላችሁ? ለእናንተ ይሆናል ያልናቸው መረጃዎች አጠናቅረን ቀርበናል። አበይ ነጥቦች እናስቀድም። በህገወጥ መንገድ ወደ ኬንያ የገቡ 17 ኢትዮጵያውያን ስደተኞች በፖሊስ ተያዙ። የ15 ዓመቷ ታዳጊ የደፈሩት ሁለት ወንድማማቾች ላይ ክስ ተመሰረተ። የቅርስ ዘረፋን ለመቆጣጠር ቅርሶችን በኮድ የሚመዘግብ ቴክኖሎጂ በሚቀጥለው ዓመት ተግባራዊ ይደረጋል ተባለ። በአዲስ አበባ የአየር ብክለት መቆጣጠር ካልተቻለ በቀጣዩ ዓመታት ከ2000 በላይ ሰዎች እንደሚሞቱ ተገለጸ። የአክሱም አየር ማረፊያ የትግራይ ጦርነት ከተቀሰቀሰ በኋላ ዳግም አውሮፕላን በረራ አስተናግዷል። በአማራ ክልል ዓመቱ ሙሉ ጭራሽ ምንም ያልተማሩ ተማሪዎች እንዳሉ ተሰምቷል። ድንበር ተሻጋሪ ከባድ መኪና አሽከርካሪዎች አገር ውስጥ ከገቡ በኋላ በታጠቁ ኃይሎች እስከ ግድያ የሚደርስ ጥቃት እንደሚደርስባቸው ገለጹ። እነዚህ መረጃዎች በዝርዝር እናቀርብላችኋለን። ውድ ቤተሰቦቻችን፣ እስከ መጨረሻው አብራችሁ እንድትሆኑና ቻናላችን subscribe እያደረጋችሁ የደውል ምልክቷን የተጫናችሁ እንድትቀላቀሉን በአክብሮት እንጠይቃለን። ይህ ኢትዮ ጋርዲያንስ ነው። በህገወጥ መንገድ ሲዘዋወሩ የነበሩ 17 ኢትዮጵያውያን ስደተኞች በፖሊስ ቁጥጥር ስር መዋላቸውን ዘ ስታርስ ጋዜጣ ዘግቧል። ስደተኞቹ የኬንያ እና የኢትዮጵያ ድንበር በሆነው ሞያሌ በኩል ወደ ኬንያ መግባታቸው ሲነገር ወደ ደቡብ አፍሪካ ለማቅናት እቅድ እንደነበራቸውም ተገልጿል። ፖሊስ ኢትዮጵያውያን ስደተኞች በጭነት መኪና ሲዘዋወሩ የነበሩትን ሹፌርና ረዳት መያዙን ጨምሮ ሲገልጽ ስደተኞቹ ወደ ማሉፒ ፖሊስ ጣቢያ መወሰዳቸውን የተገለጸው። የ15 ዓመቷን ታዳጊ የደፈሩ ሁለት ወንድማማቾች ላይ ክስ ተመሰረተ። የ15 ዓመቷን ታዳጊ የደፈሩ ሁለት ወንድማማቾች ላይ ክስ እንደተመሰረተ እና የልጁ አባት ከደፋሪዎቿ መካከል አንዱ መሆኑን እንደተረጋገጠ የአዲስ አበባ ፖሊስ አስታወቀ። የግል ተበዳይ ሀምዚያ በቤት ሰራተኝነት ተቀጥራ የምትሰራ የ15 ዓመት ታዳጊ ስትሆን ወንጀሉን የፈጸሙት ቴዎድሮስ አለሙና ኤርሚያስ አለሙ የተባሉ ወንድማማቾች የተጠቂዋ ጎረቤት ናቸው ተብሏል። በዚህ አሰሪዎቿ ለፖሊስ ሪፖርት ማድረጋቸውን ተከትሎ ተጠርጣሪዎቹ ሚያዝያ 16 ቀን 2016 ዓ.ም በቁጥጥር ስር ውለው ምርመራ መጀመሩን የአዲስ አበባ ፖሊስ የቂርቆስ ክፍለ ከተማ ፖሊስ መምሪያ አስታውቋል። ወንጀሉን ፈጻሚዎቹ ድርጊቱን እንዳልፈጸሙ ለፖሊስ ቃል የሰጡ ቢሆንም ሁለቱም ተጠርጣሪዎች ላይ በተደረገ የዲኤንኤ ምርመራ የህፃኑ አባት 99.99% ኤርሚያስ አለሙ መሆኑን በምርመራ ውጤት አስታውቋል። ተገቢው ምርመራ ተጠናቆ ክስ እንደተመሰረተባቸው ነው የተገለጸው። የቅርስ ዘረፋን ለመቆጣጠር ቅርሶችን በኮድ የሚመዘግብ ቴክኖሎጂ በሚቀጥለው ዓመት ተግባራዊ ያደርጋል ተባለ። የኢትዮጵያ ቅርስ ጥበቃ ባለስልጣን የቅርስ ዘረፋን ለመቆጣጠር ቅርሶችን በመመዝገብ በራሳቸው ኮድ እንዲታወቁ ለማድረግ በቴክኖሎጂ የታገዘ ስራ በሚቀጥለው ዓመት እንደሚጀመር አስታወቀ። የኢትዮጵያ ቅርስ ጥበቃ ባለስልጣን ቅርስ ምዝገባ ጥናት ደረጃ ምደባና ቁጥጥር መሪ ስራ አስኪያጅ አቶ አበራ በቀጣይ ዓመት ወደ ትግበራ የሚገባ ለቅርሶች መለያ ኮድ እንዲኖራቸውና እንዲታወቁ የሚያስችል በቴክኖሎጂ የታገዘ ስራ ለመስራት መዘጋጀታቸውን ለመናኸሪያ ሬዲዮ ተናግረዋል። ከህገወጥ ቅርስ ዝውውር ጋር ተያይዞ ከተለያዩ ዓለም አቀፍ ከአፍሪካ ሀገራት የህግ አካላት ጋር በጋራ ስለሚሰራው የአንድ የቅርስ ጠፋ ሲባል መቼ የተመዘገበ እንደሆነ፣ ምን አይነት ኮድ እንዳለው ስለሚጠየቅ በቴክኖሎጂ የታገዘ ስራ መሰራቱ አስፈላጊ እንደሆነ አስታውቋል። በአዲስ አበባ የአየር ብክለትን መቆጣጠር ካልቻለ በቀጣዩ ዓመት ከ2000 በላይ ሰዎች እንደሚሞቱ ተገለጸ። በአዲስ አበባ ከተማ የሚታየው የአየር ብክለት መቆጣጠርና መከላከል ካልተቻለ በ2017 ዓ.ም እስከ 2700 ሰዎች እንደሚሞቱ የአካባቢ ጥበቃ ባለስልጣን አስታወቀ። በባለስልጣኑ ጥናት መሰረት እስከ 2025 ዓ.ም ድረስ ምንም አይነት የመከላከል ስራ ካልተሰራ የሚሞቱ ሰዎች ቁጥር 6000 እንደሚደርስ ተገልጿል። ለብክለቱ መጨመር ዋና ምክንያት ከተሽከርካሪዎች የሚወጣ ጭስ ነው ተብሏል። የአክሱም የአፄ ዮሐንስ አራተኛ አውሮፕላን ማረፊያ በትግራይ ጦርነት በደረሰ ጉዳት ምክንያት ከአገልግሎት ውጪ ሆኖ ቆይቷል። ጦርነቱ መቆሙና ሰላም መፈጠሩ ተከትሎ ባለፉት ወራት ጥገና ተደርጎለታል። ዛሬ ሰኔ 2 2016 የመጀመሪያውን ዳግም አውሮፕላን በረራ አስተናግዷል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የሆኑት አቶ መስፍን ጣሰው የፌዴራልና የክልል ስራ ኃላፊዎች ጨምሮ 140 ተጓዦች የያዘው አውሮፕላን የአክሱም የአፄ ዮሐንስ አራተኛ አውሮፕላን ማረፊያ ሲደርስ አቀባበል ተደርጎለታል። በአቀባበል ስነ ስርዓቱ በትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ጨምሮ ሌሎችም የክልሉ ባለስልጣናት ተገኝተዋል። በአማራ ክልል ዓመቱ ሙሉ ጭራሽ ምንም ያልተማሩ ተማሪዎች እንዳሉ ተሰምቷል። በዚህም ምክንያት ምንም አይነት የስድስተኛ ክፍል፣ የስምንተኛ ክፍልና የ12ኛ ክፍል ፈተና የማይፈተኑ ዞኖች እንዳሉ ታውቋል። የክልሉ ትምህርት ቢሮ በሰጠነው መግለጫ ከዓመቱ መጀመሪያ ጀምሮ ምንም መቋረጥ ሳይኖር እንደተማሩ አሁን ላይ ትምህርታቸውን እየጨረሱ ያሉ ተማሪዎች አሉ ብሏል። ይህ በአብዛኛው በጎጃም ቀጠና እንደሆነ ተጠቁሟል። ሰሜን ጎጃም እና ምዕራብ ጎጃም ዞኖች ምንም አይነት ተማሪ አንድም እንኳን ተማሪ የስድስተኛ ክፍል፣ የስምንተኛ ክፍልና የ12ኛ ክፍል ፈተና እንደማይፈተኑ ገልጿል። ምስራቅ ጎጃም ግን ትንሽ አለው ተብሏል። ትምህርት ቢሮ አሁን ላይ እየተማሩ ያሉ ግን ፈተና የማይፈተኑ በቀጣይ በሁለተኛ ዙር እንደሚፈተኑ ለማድረግ መታቀዱን አመልክቷል። 184,393 የስምንተኛ ክፍል ተማሪዎች ሰኔ 4 እና ሰኔ 5 ቀን 2016 ዓ.ም እንደሚፈተኑ ተወስኗል። 170,470 የስድስተኛ ክፍል ተማሪዎች ሰኔ 13 እና 14 ቀን 2016 ዓ.ም ፈተናውን ይወስዳሉ ተብሏል። በአማራ ክልል በአጠቃላይ በሁሉም ትምህርት ደረጃ በዚህ ዓመት መመዝገብ የነበረባቸው 6.2 ሚሊዮን ተማሪዎች ውስጥ የተመዘገቡት 4 ሚሊዮን ናቸው። የድንበር ተሻጋሪ ከባድ መኪና አሽከርካሪዎች አገር ውስጥ ከገቡ በኋላ በታጠቁ ኃይሎች እስከ ግድያ የሚደርስ ጥቃት እንደሚፈጸምባቸው መግለጻቸውን በተደጋጋሚ መረጃ ተለዋውጠን ነበር። አሽከርካሪዎቹ የትራንስፖርትና ሎጂስቲክስ ሚኒስቴር ለችግሩ ዘላቂ መፍትሄ እየሰጠ እንዳልሆነ በመውቀስ የጥቃት መጠኑ ይለያይ እንጂ እስከ ቅርብ ጊዜ እንደቀጠለ ገልጸዋል። ከዚህ ባለፈ ሀገር ውስጥ ገብተው የኮቴ እየተባለ የሚከፍሉት ክፍያ እጅግ ለስራቸው ፈተና እንደሆነ አስረድተዋል። የተቋሙ ሚኒስትር ዴኤታ አማካሪ ዶክተር ቶሎሳ በሰጠው ምላሽ ኢትዮጵያ ውስጥ ከገቡ በኋላ ሞጆ ወይም ደግሞ ማራገፊያ ቦታ እስኪደርሱ ነበር። አሁን ደግሞ በጣም ቁጥጥር የተደረገ እንደሆነ ገልጸዋል። ለሳምንቱ ያዝንላችሁ መረጃዎች እነዚህ ናቸው። አበቃን። መልካም ጊዜ።